ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና ተሰምቷል። ይኸውም እንግዲህ በመዲናችን አዲስ አበባ በነዋሪዎች ዘንድ ከፍተኛ ድንጋጤ የፈጠረ የመሬት መንቀጥቀጥ በአዲስ አበባ ተሰምቷል። ይህንን አስመልክቶ እንግዲህ ከተለያዩ አካባቢዎች እንዲሁም የዜና አውታሮች ያወጧቸው ዘገባዎች አሉ። ዓለም አቀፍ ተቋማትም ይህ በአዲስ አበባ የተሰማውን የመሬት መንቀጥቀጥ አስመልክቶ ዘገባዎች እያወጡ ይገኛሉ ዓለም አቀፍ ተቋማት። ይህንንም በተመለከተ የማደርሳችሁ መረጃ ይኖራል ማለት ነው። በርከት ያሉ ፈጣን መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ እንለፍ። ዛሬ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ10 ደቂቃ ሲል በመዲናችን አዲስ አበባ የመሬት መንቀጥቀጥ ንዝረት መስማታቸውን ከተለያዩ አካባቢዎች ያነጋገርኳቸው የአዲስ አበባ ነዋሪዎች ገልጸውልኛል። በተለይም ደግሞ አብዛኞቹ በጋራ መኖሪያ ቤት ፎቆች ላይ የሚኖሩ ግለሰቦች ይህንን የመሬት መንቀጥቀጥ በትክክል እንዳስተዋሉ እንዲሁም ተሯሩጠው ከመኖሪያ ቤታቸው እንደወጡም ገልጸዋል። በማህበራዊ ሚዲያ ላይም በርካቶች ሀሳባቸውን፣ አስተያየቶቻቸውን፣ ድንጋጤዎቻቸውን እያጋሩ ይገኛሉ። ክስተቱ በአዲስ አበባ እንግዲህ የማይስተዋል በመሆኑ በበርካታ ነዋሪዎች ዘንድ ድንጋጤን ፈጥሯል። ከአዲስ አበባ በተጨማሪ በነገራችን ላይ በአዳማ ጨምሮ በመተሐራና በሌሎችም አካባቢዎች ላይ ይህ ንዝረት መሰማቱ ነው እየተነገረው ማለት ነው። ይህም ንዝረት እንግዲህ ከአዲስ አበባ በተጨማሪ በሶስት ክልሎች ማለትም በአማራ፣ በኦሮሚያና በአፋር ክልልም ጭምር መከሰቱ ነው የተነገረው ወይም ንዝረቱ መሰማቱ ነው። በዋናነት ግን በአፋር ክልል የመሬት መንቀጥቀጡም እንዳጋጠመ ነው የተነገረው ማለት ነው። ከዚህ ጋር በተያያዘ እንግዲህ ቀዳሚ ከዓለም አቀፍ ተቋማት መካከል በቀዳሚነት በአዲስ አበባ የተሰማውን የመሬት ንዝረት በተመለከተ መረጃ ያወጣው የጀርመን Research Center ነው። የጀርመን Research Center ባወጣው መረጃ እንግዲህ በሬክተር scale 4.9 የተለካ የመሬት መንቀጥቀጥ እንደተከሰተ ነው የተናገረው በአዋሽ Valley ላይ ማለት ነው። ይህም የመሬት ንዝረት እንግዲህ ወደ ተለያዩ አካባቢዎችም ጭምር እንደተሰማ ሪፖርት አድርጓል ማለት ነው። በሌላ በኩል ጉዳዩንም አስመልክቶ Volcano Discovery ተመሳሳይ ክስተቶችን በዓለም ዙሪያ በየደቂቃውና በየሰከንዱ የሚመዘግብ ተቋም ነው። Volcano Discovery ም በተመሳሳይ በአዲስ አበባና በሌሎችም የክልል ከተሞች ያጋጠመውን ነገር ሪፖርት አውጥቷል። በሪፖርቱ መሰረት እንግዲህ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ከ10 ወይም ደግሞ 8:10 PM ላይ ይህ በ local time በኢትዮጵያ ማለት ነው፣ በዛሬው ዕለት ይህ የመሬት መንቀጥቀጥ እንዳጋጠመ ገልጿል። ይህም የመሬት መንቀጥቀጥ በተለያዩ አካባቢዎች ላይ መከሰቱን ነው ያመለከተው ማለት ነው። ይህም እንግዲህ ለተወሰኑ ሰከንዶች የቆየ የመሬት መንቀጥቀጥ እንደነበረም አመልክቷል። ወደ ባለሙያዎች አስተያየት ስንሄድ ደግሞ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና የ space science ዳይሬክተር የሆኑት ዶክተር ኤልያስ ለዊ ለኢትዮጵያ ቴሌቪዥን በክስተቱ ዙሪያ ተከታዩን ብለዋል። እናድምጣቸው።
መጀመሪያ ላይ እዚህ እስካሁን ድረስ ባለን መረጃ እያጣራን ነው እየሰራን ያለነው አዲስ አበባ ዩኒቨርሲቲ ውስጥ። እስካሁን ድረስ ባለን ግን መረጃ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን አዋሽ አካባቢ የተከሰተ መሬት መንቀጥቀጥ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ አካባቢዎች ተሰምቷል። እኔም ጋር በጣም ብዙ ሰው እየደወለ ነው ያለው። ይህንን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ ውስጥ የተከሰተ አይደለም። ግን መሬት መንቀጥቀጡ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል። በሪክተር scale 4.9 ነው እስካሁን ድረስ ያገኘነው። ይሄም ከፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ድረስ ያለው መረጃ ይሄንን ነው። ሰውም እንዲረጋጋ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ መሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ በዚህ በሰሜንና ሰሜን ምስራቅ አዲስ አበባ በኩል ያሉ ሰዎች በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል ማለት ነው። በሪክተር scale 4.9 ነው ያለው ማለት ነው። እስካሁን ያለው መረጃ ይሄ ነው። አዎ፣ እስካሁን ድረስ ያለው መረጃ ይሄ ነው። ግን ያው ሰራተኞች ገብተን ለማጣራት እየሞከርን ነው፣ እየሰራን ያለ ነው። ተጨማሪ መረጃ እንዳገኘን በግልጽ እነግራለን።